ወሪዶ
በክረምት መገባደጃ በነሐሴ አጋማሽ ላይ በቤተ ክርስቲያናችን በድምቀት የሚከበረው ደብረ ታቦር የዓለም መድኃኒት ኢየሱስ ክርስቶስ በምድር ላይ ብዙ ገቢረ ተአምራትን እያደረገ አምላክነቱንና ክብሩን በሚገልጥበት ጊዜ በቂሳሪያ ፊልጶስ ሰዎች የሰው ልጅ ማን ይሉታል ሲል ደቀ መዛሙርቱን ጠይቋቸዋል። እነርሱም አንዳንዶቹ ዮሐንስ ነው ይላሉ፣ አንዳንዶቹ ኤልያስ ነው፣ ሌሎቹም ደግሞ ነቢዩ ኤርምያስ ነው ወይም ከነቢያት አንዱ ነው ይላሉ ብለውታል። እናንተስ ማን ትሉኛላችሁ ባላቸው ጊዜ ስምዖን ጴጥሮስ ተነስቶ አንተ የሕያው የእግዚአብሔር ልጅ ነህ ሲል መስክሮለታል። ይህም ከሆነ ከ6 ቀን በኋላ ጌታችን 12ቱን ደቀ መዛሙርት ወደ ደብረ ታቦር ወሰዳቸው። ዘጠኙን በእግረ ደብር ከተራራው ስር ትቶ አርእስተ ሐዋርያት የሚባሉት ሦስቱን ጴጥሮስ፣ ዮሐንስንና ያዕቆብን ይዟቸው ወደ ተራራው ወጣ።
እምደብር።
በተራራው ላይ ሳሉ ጌታችን በፊታቸው መልኩ ተለወጠ። ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆኖ አንጸባረቀ። ልበ አምላክ ቅዱስ ዳዊት በመዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ ብሎ በትንቢቱ እንደተናገረ ደብረ ታቦር ላይ የታየው ብርሃን በአርሞንኤም አበራ። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ከሰማይም ብሩህ ደመና ወርዶ ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ሲል ቅዱስ ማቴዎስ በወንጌሉ ጽፎልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን የመጽሐፍ ቅዱስ ክፍል መነሻ በማድረግ ነሐሴ 13 ቀን በቅዳሴ፣ በውዳሴ፣ በዝማሬ እንዲሁም በማህሌት ታከብራለች። ደብረ ታቦር ከጌታችን ዘጠኙ አበይት በዓላት አንዱ ሲሆን ኦርቶዶክሳውያን ምዕመናን ቡሄ እያሉ ይጠሩታል።
እስከ አመ
ቡሄ ማለት ብርሃን የሚያበራ ማለት ሲሆን ስሙ የሚገልጠው በደብረ ታቦር የጌታችንን ብርሃነ መለኮቱን ለማስረዳት ነው። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት በማለት አበው የቡሄን ወቅትም ይገልጹታል። ወጣቶችና ሕፃናት ቡሄን ሲያከብሩ ጅራፍ ማጮህ የተለመደ ነው። የጅራፉ ድምፅም ሦስቱ ሐዋርያት በደብረ ታቦር በሰሙት ድምፅ መደንገጣቸውና ከምድር ላይ መውደቃቸውን ያመላክታል። በየመንደሩም የእምነቱ ተከታዮች በአንድ ላይ በመሰባሰብ ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮቱ ምሳሌ ነው። ብርሃነ መለኮቱ ባበራ ጊዜ እረኞች ቀን መስሏቸው ወደ ቤታቸው ባለመሄዳቸው ወላጆቻቸው ችቦ እያበሩ ሙልሙል ይዘው እነርሱን ለመፈለግ እንደወጡ ታሪክ ያስረዳናል። አንድም ህብስቱ ምሳሌነቱ የክርስቶስ ነው። ይህንንም ሃይማኖታዊ ትርጓሜ ያለውን ባህላዊ ስርዓት ኢትዮጵያውያን ወጣቶችና ልጆች ተከትለው ቡሄ በሉ ቡሄ በሉ እያሉ በየቤቱ ይዞራሉ። አሞግሰውና በአባቶች ተመርቀው ይሄዳሉ። ደብረ ታቦር በአብነት ትምህርት ቤቶች ውስጥ የተማሪ በዓል ስለሚባል ተማሪዎቹ በድምቀትና በናፍቆት ጠብቀው ያከብሩታል። ዱቄት ለምነው ጠላ ጠምቀው ሕዝቡንም ሲጋብዙ ይውላሉ።
ይህ በዓል በዋነኝነት የጉባኤ ተማሪዎች የቆሎ ተማሪ በዓል ተብሎ ይወሰዳል። ምክንያቱም ያው ለነዚህ ለተማሪዎች የተገለጠ ምስጢር ስለሆነ እኛም ተማሪዎች ስለሆንን ያ በተማሪነት አንጻር ለተማሪዎች እንዲገለጥልን ተብሎ የተማሪዎች በዓል ተብሎ በዋናነት ይወሰዳል።
ይቀዘቅዘኛል ሳይል የሳሳ ለብሶ ያመኛል፣ ይፈልጠኛል፣ ይቆርጠኛል ሳይል የቀዘቀዘ ጎርሶ የሚማር ተማሪ ነው እንደምታዩት እዚህ ያለው። ያንን ስንቅ ችግር አለብኝ ብሎ ሳይል ነው አዋጥቶ ከኪሱ ባለው ነገር ያደረገውን በዓል ደግሞ ጤፍም ስንዴም የተለያየ ነገር አዋጥተን ገዝተናል። ድጋፍ የሚያደርጉልን አንዳንድ እናትና አባቶች አሉ። እነሱ ባደረጉልን መልክ ደግሞ እናቶቻችን አንዳንድ እናቶቻችን እንጀራም በዳቤም በዳቦም እንጋግሩ እያልን አሁን በሰፈር እየሰጠን ያለ ነው።
አባቶቻችን በዓሉን አክብረው እስካሁን ለኛ አቆይተውልናል። እኛም የታሪክ ሰሪዎች የአባቶቻችን ልጆች ነንና ይህንን ባህላዊ ትውፊት ልንጠብቀውና ለትውልድ ልናስተላልፈው ይገባል።
ደብር ርጉዕ ወደብር ቅሉል።
ሰማ በብሩህ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ቡሄ በሉ ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት ባህሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ መብረቅ ያንጸባረቀው ድምፅህን ሰማና በብሩህ ደመና። እንዲሁም ጴጥሮስ አምላክን ያዩት ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። በተዋሕዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ ብርሃንን ተቀበሉ።
እንግዲህ ልጆቻችን ቅዱስ አምላካችን በረድኤቱ ይጠብቃችሁ፣ በቅድስናው ይቀድሳችሁ። እንግዲህ ይሄ እናንተ አሁን የቡሄ የምስራች ወደዚህ ይዛችሁ የመጣችሁት የመጽሐፍ ቅዱስ ቃል ነው። ይህ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ በደብረ ታቦር ተራራ ወጥቶ አምላክነቱን ለቅዱሳን ሐዋርያት በገለጠላቸው ጊዜ ከላይ ከሰማይ ደግሞ እግዚአብሔር አብ የምወደው የምወልደው ልጄ ይህ ነው እርሱን ስሙት እያለ ይናገር ነበረ፣ በደመና ውስጥ ሆኖ ማለት ነው። አሁን ይሄ እናንተ ድምፅ፣ የጅራፉ ድምፅ፣ የሆያ ሆየው ድምፅ፣ እንደገና ደግሞ ይሄ አሁን የተቀበላችሁት ይሄ ዳቦው ሙልሙል ነው የሚባለው። ይሄ ደግሞ በምን ምክንያት የተጀመረ ነው? አምላካችን በዚያ በደብረ ታቦር ተራራ ክብሩን በገለጠ ጊዜ ዙሪያውን በብርሃን አካባቢው በሙሉ በብርሃን ተጥለቅልቆ ነበረ። በዚህ ብርሃን ባጥለቀለቀው ጊዜ በአካባቢው ያሉ እረኞች፣ ከብት የሚጠብቁት፣ ፍየል የሚጠብቁት፣ በግ የሚጠብቁት እረኞች ያልመሸ መስሏቸው፣ ብርሃን መስሏቸው፣ ገና መስሏቸው እዚያው ነበር ያሉት ማለት ነው። ስለዚህ ወላጆቻቸው ወዴት ቀሩ ብለው ወላጆቻቸው አሉበት ጋር መሽቷል። እረኞቹ ካሉበት ጋር ደግሞ ብርሃን ነው። ቀኑ መሽቷል። ነገር ግን የአምላካችን ብርሃን ዙሪያቸውን አብርቶ ስለነበረ ያልመሸ መስሏቸው ነው የቀሩ። ዳቦውን ይዘው ወላጆቻቸው ሊጠይቋቸው ሊፈልጓቸው መጥተው ስለነበረ ይህንን እንግዲህ ባህላዊ እሴት ነው ይዛችሁ የተጓዛችሁትና እድሜያችሁን አብዝቶ ባርኮ ቀድሶ ለትልቅ ዓላማ ያብቃችሁ። የአገልግሎት ዘመናችሁን ይቀበልላችሁ። ዓመት ዓመቱ ያድርሳችሁ። ይህ የሁሉም የኢትዮጵያውያን ባህል ነው። አብሶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ በሰፊው የሚከበር፣ የሚተረክ፣ የሚጠበቅ የኢትዮጵያ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሳዊ፣ ታሪካዊ፣ ትውፊታዊ ናት። ስለዚህ ከትውፊቱ አንዱ ደግሞ ይህ እናንተ የያዛችሁት ዓላማ ነውና ዓላማችሁን ያሳካላችሁ፣ ዓመት ዓመቱ ያደርሳችሁ፣ ከክፉ ነገር ይጠብቃችሁ፣ በቸርነቱ ይመግባችሁ፣ እድሜያችሁን ባርኮ ቀድሶ መልካም አገልግሎት ያድርግላችሁ። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ነጻነት ዘውዴ ይባላል። የዚህ የደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አገልጋይ ነኝ። በዚህ በሰሜን ሸዋ ሀገረ ስብከት አቡነ ቀለምሲስ የቴሌቪዥን ሚዲያ በመከፈቱ ደስተኛ ከሆንኩት ሰው አንድ እኔ ነኝ። ብዙ ታሪክ አለ፣ ብዙ የሃይማኖት ቦታዎች አሉ። የመንፈሳዊ ቱሪዝም ትልቅ መዳረሻ ነው። ይህንን ለሕዝብ ለማስተላለፍና ለማቅረብ እጅግ በጣም ትልቅ ሚዲያ ነው የሚሆነው። ከዚህ በመቀጠል እንግዲህ አንድ ወቅታዊ አጠር ያለ ግጥም አቀርብላችኋለሁ። በእግዚአብሔር ስም እጀምራለሁ። ርዕሱ እግዚኦ መሐረነ ይላል። እግዚኦ መሐረነ፣ ምነው ሰማይ ምድሩ እንዲህ ተማከረ? ምነው ብርዱ ቁሩ እንዲህ ጠነከረ? ምነው ቆላ ደጋው ግብሩ የደም ሆነ? ዳመና መብረቁ እንደዚህ ገነነ? እግዚኦ መሐረነ።
የፍቅር የነበረ ልባችን ጠቆረ፣ ትትና የሞላው መቅደሱ ረከሰ፣ አብሮ የመብላት ወግ ጎተራው ፈረሰ፣ የሰው ልጅ ልቦና ካራዊት አነሰ። እግዚኦ መሐረነ። እንይ ወደ ሰማይ እናንጋጥ ወደ ላይ ምሕረት ከሱ እንድናይ እግዚኦ መሐረነ። ቤተ እግዚአብሔር ነዶ ካህኑ እዛው ታርዶ የአንገት ክር ያደረገ ክርስቲያን ተሰዶ ምን ብናጠፋ ነው? አረ ምን ብንበድል የአንገት ማተባችን እንዲህ የሚያስገድል ተዋሕዶ ስማችን እንዲህ የሚያስቀትል? እንበል እግዚኦ እግዚኦ መሐረነ። በጾም በጸሎት ነው ዳንኤል የዳነ የአናንያ እሳት እንደማይ የሆነ በጾም በጸሎት ነው አብዝቶ በማልቀስ ሰባት አክሊላትን የጫኑ እነ ቅዱስ ጊዮርጊስ። እንበል እግዚኦ እግዚኦ መሐረነ። በጾም በጸሎት ብዛት ነው በመጸጸት ብዛት ክዶ የነበረ ጴጥሮስ ያመነ። ሰማዕታት በደም ቅዱሳን በጸሎት አባቶች በገዳም ያቆዩትን ሀገር ያቆዩትን እምነት ዛሬ በሱባኤው ዛሬ በጸሎቱ ዛሬም በማስቀደስ በሰንደቅ እቅፍ ውስጥ ያለችዋን ሀገር የገሃነም ደጆች ከቶ የማይችሏትን ተዋሕዶን እናንግስ። እግዚኦ መሐረነ ዘወትር ይስማነ።